የራሄል እምባ ከአገኘሁ አሰግድ። ደስ ብሏታል። የህይወት ትርጉሟን ብትጠየቅ እሱ ነው ብላ የምትመልስበት ልጇ ዛሬ 2 ዓመቱ ሞላው። ለልደቱ የሚያስፈልጉትን ነገሮች ከከተማ ለመግዛት ልትወጣ ነው። ልጇ ተኝቷል። ይዛው ብትሄድ ገዝታ ከምትመለሰው ዕቃ ጋር ስለማይመቻት ለጎረቤቷ ለሐዊ አደራ ሰጥታ ሄደች። ከልጇ አባት ከኤርሚያስ ምርር ያለ ፍቅር ነበራት። አያገባኝም በሚል ጥርጣሬ ሳትነግረው አረገዘች። ማርገዟ ግድ ብሎት እንደው እንጃ በአንዱ ቀን እንደሚያገባት ነገራት። በዛው ዕለት ከሰዓት ኤርሚ በመኪና ተገጨ። ሬሳውን አመጡላት። ታላቅ ደስታና ሐዘን ግማሽ ቀን ባልሞላ ጊዜ ውስጥ ጎበኟት። ዛሬ የፍቅሯ ቅሪት የሆነው የ2 ዓመት ልጇ ብቻ ነው ያላት። አቤት ስትወደው! የምትፈልገውን ገዛዝታ ወደ ቤቷ እያመራች ሰፈሯ መዳረሻ ላይ ጩኸት የሰማች መሰላት። እርምጃዋን አፈጠነች። በትክክል ጩኸት ሰምታለች። የበለጠ ፈጠን ፈጠን አለች። ቤቷን ከርቀት ተመለከተችው። የፈጣሪ ያለህ የሚል ቃል ከአንደበቷ ወጣ። ትልቅ ቁሳዊ ሀብቷ የሆነው ቤቷ በእሳት ይንበለበላል። እንደ ደመራ ጧ ብሎ እየነደደ ነው። ባላት ኃይል እየተጣደፈች ወደ ቤቷ ገሰገሰች። ጎረቤቶቿ እሳቱን ለማጥፋት ይተጋሉ። አካባቢው የጩኸት ሰፈራ ቦታ መስሏል። ዙሪያዋን ማተረች። አንድ ነገር በአይምሮ አቃጨለ። ልጇስ ልጄስ ስትል ጮኸች። የሰሟት ተደናገጡ። ይሄ ለነሱ አዲስ ነው። ልጇ ልጇ ያ ሲኮላተፍ የሚወዱት ሕፃን፣ ያ የሁሉ ዓይን የሚሳሳለት ልጅ የት ነው ያለው? ከእሳቱ መሃል ሊሆን ይችላል። ምን ነው ታዲያ እስካሁን ድምፁን አልሰሙም? ባለ በሌለ አቅማቸው እሳቱ ላይ ተረባረቡ። ከደቂቃዎች በኋላ እሳቱ ጠፋ። ጥቂት ሰዎች ወደ ውስጥ ዘለቁ። ዙሪያቸው በጭስ ተሸፍኖ ለማየት ያዳግታል። እናት ከውጭ ሆና ትጣራለች፣ ትጮኻለች። ልጇን አደራ ያለቻትን ሐዊን ትፈልጋት ገባች። ሐዊ ምልክቷም የለም። ወደ ውስጥ የዘለቁት ሰዎች ከጭሱ እየታገሉ ይፈልጋሉ ሕፃን ሙሴን። እዚህ እዚህ ጋር ሲል ተጣራ አንድ ወጣት ወደ ኋላ እያፈገፈገ። ሁሉም ወደ እሱ መጡ። የገጠማቸው የሚሰቀጥጥ ትዕይንት ነበር። ኧረ እባካችሁ ልጄን! ራሔል በዙሪያ ያለውን ሁሉ ትጠይቃለች። ወደ ቤቱ ገብተው የነበሩት ሰዎች አንድ ነገር በጨርቅ ተጠቅልሎ እንደያዙ እጅብ ብለው ወጡ። ራሔል ወደ ሰዎቹ ቀረበች። አተነፋፈሷ ልክ አይደለም። ሰዎች በጨርቅ የሸፈኑትን ለመግለጽ የፈሩ ይመስላል። አስፈሪ ድባብ። በመሃል አንድ አባት በሚንቀጠቀጥ እጃቸው ጨርቁን ገለጡት። በእሳት የጠቆረ ተለብልቦ የከሰለ የሰው ገላም፣ ከላዩ ጭስ የሚተን የሕፃን ሙሴ ሰውነት። ከብቸኝነት ባህር ያሻገራት ሙሴ፣ የራሔልን ሕይወት የሚመራው ሙሴ። ራሔል ጮኸች ጮኸች፣ እንደ እብድ አደረጋት። ታላቅ ኃይል የተሞላች አይነት ለያዥ አስቸገረች። ልጇ በድን ላይ ትወድቃለች፣ ትዘላለች፣ ትፈርጣለች። እንደምንም ይይዟታል። ሁኔታዋን እያዩ ድንቡሽቡሽ ልጇን እያሰቡ የሚያለቅሱ ብዙ ነበሩ። የሙሴ በድን ግን ተጋድሟል። ከቃጠሎ የተረፈ ለአፍንጫ የሚከረክር ሽታ ብቻ ሆነም። ራሔል አቅሟ ዝልፍልፍ አለ። እግሯ በዝለት መንቀጥቀጥ ጀመረ። መጮዋን ግን አላቋረጠችም። ደግፈው ከአንድ ዛፍ ስር አስቀመጧት። በተቆራረጠ ድምፅ
ኤርሚዬ ኤርሚዬ፣ መሄድ ሳያንስ ልጃችንንም ጠራኸው። እሺ እኔስ ማን አለኝ? ከእንግዲህ ማን አለኝ?
መልስ የምትጠብቅ አይነት አፍታ ትቆይና የማይሰማ ነገር ታወራለች። የሚንከራተቱ አይኖቿ ዙሪያዋን ከተበታተኑ ዕቃዎች መሃል አንድ ስዕል ላይ አረፈው። የገብርኤል ስዕል ነበር። ሶስቱን ደቂቅ ከእሳት ሲያወጣ የእሷ ልጅ ከሶስቱ ሕፃናት መካከል የለም። በእሳት የጠለሸውን ስዕል እያየች ገብርኤልን ታዘበችው። ምነው የእሷ ልጅ ከእሳት አላወጣውም? ልጇ ምን አጥፍቶ ነበር? ለጣዖት የተሰዋ ምግብ መቼ ቀመሰ? ገብርኤልን በውስጧ ስትጠላው ይሰማታል። በመሃል አንድ ነገር ጭንቅላቷን መታው። ወደ ከተማ ከመሄዷ በፊት አብርታ የወጣችው ሻማ ትዝ አላት። ሳታጠፋው ነበር ሄደችው። አዎ ያ ሻማ ነው ልጇን ያቃጠለው። ወደ ገብርኤል ምስል አይኗን ስትመለከት ገብርኤል የሚስቅባት መሰላት። የለበጣ ሳቅ፣ ብሽቀት ተሰማት። ብሽቀቷ ሳቅን ወለደ። ግራ የሚያጋባ ሳቅ። በዙሪያ ያሉ ግራ ተጋቡ። ትስቃለች፣ ታቆምና እንደገና ከት ብላ ትስቃለች። ጨለማ ውስጥ መወርወር የፈጠረው ሳቅ። ፍንጥር ብላ ተነሳች። ተነስታ መሮጥ ጀመረች። ተከትለው ሊይዟት አልቻሉም። ሮጠች ሮጠች፣ ለጊዜው ወዳልታወቀ ዓለም። ህዳር 12 ጠዋት እዚህም እዛም የተለኮሰ ቆሻሻ በየመንገዱ መሃል የምትጮህ የምትለፈልፍ ወዲህ ወዲህ የምትሮጥ ሴት "አረ ተቃጠላችሁ፣ አረ እሳት" ትላለች አስሬ። የጀመረችውን አረፍተ ነገር ሳትጨርስ
ልጄን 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 አውጡልኝ፣ እሳት በላው ልጄን
ትጮኻለች። እየተሯሯጠች የተቀጣጠሉ ቆሻሾችን ለማጥፋት ስትሞክር ያቅታታል። ዙሪያዋን እያየች ትጮኻለች። ስራዬ ብሎ የሚያየት የለም። ከተማው ለምዷታል። እሳት ስታይ ልምዷ ነው። በተለይ ህዳር ላይ፣ ህዳር ሲታጠን።
ፍቅል ከመንግስቱ መርዓጽዮን። ስጋ ወዳለው፣ ስጋ የሌለበት ምግብ ቅጠል ቅጠል ነው የሚለኝ። ግን ምን ያደርጋል፣ የኔ ስጋ ወዳድነትና የስጋ ዋጋ አልገናኝም ብለው የስጋ አምሮቴን የማስታግሰው በወር ወይም በ2 ወር አንዴ፣ ቢበዛ ሁለቴ ነው። በአሁኑ ጊዜ ባለው የስጋ ዋጋ መናር የተነሳ ቁርጥ አምሮኝ ልቆርጥ ቢላዋ አንስቼ ስገዘግዝ ለስጋ የከፈልኩት ዋጋ ስጋውን ሳይሆን ቢላው ስጋዬን የሚቆርጠኝ ያህል እየተሰማኝ ነው። ሆኖም ግን ስጋ ለመብላት አልቆምኩም። ደሞዝተኛ ነኝ። የግብርም የግድብም የበላሁትም ብድርም ተቀናንሶ የቤት ኪራይ ከፍዬ፣ የታክሲ መድቤ፣ ለእናቴ ጥሮታ ቆርጬ፣ ለቀለቤና ለድራፍት የምትሆን ትንሽ ገንዘብ ነች የምተርፈኝ። ከእርሷ ላይ ደግሞ ለስጋ ከተነሳላት አስቡት እንግዲህ። ቅዳሜ ግማሽ ቀን ሰራለሁ። ዛሬ ግን ስብሰባ ስለነበር በድፍን ቅል አይጥ ገባች አይነት ጉንጭ አልፋ ውይይት አይሉትም ሙግት ስዳረቅ አርፍጄ ከቢሮ እንደወጣው ገና እኩለ ቀን ሳይሆን የፀሐይዋ ግለት መሃል አናቴን እየፈጀኝ ቁጭ ብዬ ጫማዬን አስጠረኩ። ጫማ እድለኛ ነው። አርጅቶም እንደኔ ባለ እግረኛ እግር ተረግጦም፣ በባለ ጊዜዎች ረግጦም፣ በአጠቃላይ ረግጦም ሆነ ተረግጦ አለያም ረጋግጦ ተወልውሎ ሲቀባባ ይወዛል። ድህነትና ተስፋ ማጣት ያጎሳቆለው ፊት ግን ምን ቢቀባቡት አይወዛም። ችግሩ ጥልቅ ነዋ። ህመሙ ከቆዳ ይጠልቃል። ጉዳቱ የነፍስ ነው። ከኮሌጅ ከተመረኩ ስንት ዓመት ሆነኝ? ኦራ ሚስት ሳላገባ ጸጉሬ ገባ። አይኖቼን በአይኔ ሳላይ መነጽር ታዘዘልኝ። ምን ነው ግን ይህ ብሶት ቢቀርብኝ። ከገባሁበት ሆቴል በረንዳ ላይ ቁጭ ብዬ በመታጠብ ያረጠብኳቸው እጆችን እያራገፍኩ ክትፎ አዘዝኩ። Normal special? አስተናጋጇ ጠየቀችኝ። Normal normal አልኩ አስረግጬ። ጥሬ ለብለብ? አላስጨረስኳትም። ጥሬ። ያዘዝኩት እስኪቀርብ ወጪ ወራጁን እያየው ድምቅ ብለው የተወለወሉ መጫሚዎቼ ያጠለቁ ረዣዥም እግሮቼን አነባብሬ በሐሳብ ስዛብር አንዲት ብርማ ቆንጆ የበት መኪናም ወደ ሰፊው ግቢ ገብታ ጥላ ተሻምቶ ከቆሙ ሌሎች ሁለት መኪኖች ጎን ስትቆም ከመስታወቷ ላይ አርፎ የሚንጸባረቀው የፀሐይ ጨረር አይኖቼን ስለወጋኝ በስተግራዬ ካለው ወንበር ላይ ቦታ ቀይሬ ቁጭ አልኩ። ያዘዝኩትን ምግብ ስለቆየ ከዚህችው መኪና ውስጥ ወዳሉት ጥንዶች ሳልፈልገው አይኖቼን ቀልቤም አርፎ ነበርና ሁኔታቸው ገርሞኝ ነበር። ሁለቱም ደጋግመው ወደ እኔ እያዩ የሆነ ነገር ያወራሉ። ትንሽ ዘግየት ብዬ ስመለከትም አይኖቻቸው እኔ ላይ ደግሞ መልሰው እርስ በርሳቸው ይሆናል። የቀረበልኝን ምግብ ለመጀመር እንደ ወተት ከነጣው እንጀራ ጥግ ላይ ሚጥሚጣ በትኜ በለምለሙ እንጀራ የናፈቀኝን ክትፎ ጠቀም አድርጌ ጠቅልዬ አንዴ እንደጎረስኩ በዚህቹ መኪና ውስጥ ከሚያሽከረክረው ጎን ተቀምጣ የነበረችው ወጣት ልጅ ከመኪናው ወርዳ እኔ ወዳለሁበት ስትመጣ ውበቷን እያየው የሰርቀ ዳንኤል ቆንጆቹ የሚለው ከረዥም ዓመታት በፊት ያነበብኩት መጽሐፍ ትዝ ይለኝ ጀመር። እሬ ብቻ አይደለም፣ The Beautiful Ones Are Not Yet Born የሚል አንድ ልብ ወለድም ማንበቤ ትዝ አለኝ። ይችን አይነት ቆንጆ ልጆች መወለዳቸውም ባይኖሮ ያ ጋናዊ ደራሲ ቆንጆቹ መወለዳቸውን የሚገልጽ ሌላ መጽሐፍ ባስነበበን ነበርም። ከመስዋዕቱ ላይ ተብረቅርቆ ወንበር ካስቀየረኝ የፀሐይ ነጸብራቅ ይልቅ በደመቀ ፈገግታ ወደ እኔ የምትራመደው ሳይሆን የምትሰፈውን ወጣት ሴት ላይ አይኖቼን ተክዬ ሶስተኛ ጉርሻዬን እንደጎረስኩ ለካ ወደ እኔ ኖሮ የምትመጣው የበረንዳውን ደረጃ እየወጣች ጋሼ አለችኝ። ግራ ተጋብቼ ግራና ቀኝን ተገላመጥኩ። ከጠረጴዛ ላይ ከተቀመጠው ክትፎ የያዘ ትሪና ከውሃ ብርጭቆ በቀር ማንም የለም። ፍልቅልቅ ብላ እየሳቀች ከፊቴ ቆማ ጋሼ እንዴት ነህ? አላወከኝም አይደል? ተጠምጥማ ሳመችኝ። ግራ በመጋባት ቆሜ ተሳምኩላት። ይቅርታ ተሳስተሽ እንዳይሆን አላወኩሽም። እኔ አውቄያለሁ። ይባስ ብላ አቅፋኝ አንገቴ ስር ገብታ ስቅስቅ ብላ አለቀሰች። ግራ ገባኝ። ከአንገቴ ተላቃ አይኖቿ ላይ አርገው የነበረውን ቡናማ የፀሐይ መነጽር አውልቃ እንባ ባረጠባቸው ሌጣ አይኖቿ እያየችኝ አሁንስ አወከኝ ፈገግ እንደማለት ብላ ጠየቀችኝ። አምላኬ ፍቅር አልኳት ሰውነቴን እንደ መንዘር እያለው። አሁን እኔ ነኝ ያቀፍኳት። ሳላውቀው እምባ ወረደ። ፍቅር ድንጋጤ ወሮኝ ቀጠልኩ። በህልሜ አይደለም አይደል አልኳት። ነው አይደለም ጋሼ፣ አሁን ነው። መኪናውን ያሽከረክር የነበረው መልከ መልካም ወጣት ምንጊዜም ካጠገባችን መጥቶ እንደቆመ ሳላውቀው ጥቅልል napkin ሲሰጣት ከውስጡ መዛ መጀመሪያ ለኔ ሰታኝ ስታበቃ ለእርሷም ወስዳ አፍንጫዋና አይኖቿን አባበሰችበት። ተዋውቁ ጋሼ፣ ሄኖክ ይባላል፣ እጮኛዬ ነው። በአክብሮት እጅ ነስቶኝ ተዋወቅን። አምላኬ እንዴት አወቅሽኝ ግን? ስንት ዓመት ሆኖ 20 አይጠጋውም? ጠየቅኳት። እንደ ልጅነቷ ተሽኮርምማ ሳቀችና አሁን 22 ዓመት ሆነኝ፣ ያው ስታውቀኝ 6 ዓመት አልሞላኝም ነበር ብላኝ አትኩራ አየችኝና አይኖቿ እንባ ሞልተው መልሳ እቅፍ አርጋ ሳመችኝ።
ከትላልቅ አይኖቿ ወፋፍራም የእንባ ዘለላዎች እርግፍ እርግፍ ሲሉ ፊቷን አባብሳ ጠረን እንዳለ ነው። ያኔ መጀመሪያ ቀን አቅፈ ይዘኸኝ ሄደ ምን ልግዛልሽ ስትለኝ አብ ወለድ ስል ምን እያልኩ እንደሆነ መለየት አቅቶ ግራ ስትጋባ ልክ የዛለት አቅፈ ደባብሰ ስትስመኝ የነበረው ደስ የሚል ጠረን ዛሬም እንዳለ ነው። እየበላ አለችኝ። ምግቡን ትቼ ከነኛ ልዩ አይኖቿ ውስጥ የኔን የወጣትነት ዘመን የእርሷን የጮርቃነት ጊዜ እንደ ፊልም ወደ ኋላ አጠንጥኜ እያየው ነው። ፍቅርን ማውቃት ትኩስ የኮሌጅ ተመራቂ ሆኜ ግቢውን እንደለቀቁ ስራ እስካገኝ ድረስ ከተጠጋውባቸው እናቴ ዘመዶች ቤት በከረምኩበት ጊዜ ነበር። ከዚሁ ዘመዶቼ ቤት ፊት ለፊት ካለ የቆርቆሮ አጥር ከነበረ ግቢ ውስጥ የግቢውን በር ገርበብ አድርጋ የምትቆም በግምት 4 ወይ 5 ዓመት የሚሆናት ቅላቷ ወደ ቢጫነት የሚያደላ ስስና ሉጫ ጸጉር የነበራት ሌባ ጣቷን ትናንሽ ከንፈሮቿን ፈልቅቃ በማፈር ስሜት አፏ ውስጥ የምትከት ልጅ ነበረች። ስገባና ስወጣ በትንሹ በተከፈተው በር በኩል ብዙ ጊዜ ቆማ ስለማያት በአይን ተላመድን። ሚሚዬ ደህና ነሽ እላታለሁ። አትመልስልኝም። ይልቅ ትሽኮረመምና ዝም ብላ እስክርቅ ታየኛለች። ትንሽ ሰነባብቶም ድንገት ያላየኋት ከሆነ ጋሼ ስትል ትጠራኝና እንደገና ደግሞ አፍራ ትሽኮረመማለች። አዘውትራ በር ላይ የመቆሟ ሚስጥር ግራ ሲገባኝ አንድ ቀለታ ቆም አልኩና ሚሚዬ ነይ እስኪ አልኳት። አመነታች፣ ተሽኮረመመች። ግቢ ውስጥ ወደኋላ አየች። ትንሽ ቆይታ መጣች። እቅፍ አድርጌ ስሚያት ማን ነው ስምሽ ስል ጠየኳት። ጠቋሚ ጣቷን አፏ ውስጥ ጨምራ ለራሷ ብቻ በሚሰማ ድምፅ አቀርቅራ ፍቅር አለችኝ። ማን ለማጣራት ጠየኳት። ፍቅር ደገመችው። ኦ ፍቅር ነው ስምሽ? አሁንም አፍረትና መሽኮርመም እንደያዛት አቀርቅራ አዎ አለችኝ። ቁጢጥ ካልኩበት ሁኜ እንዳለው ለምንድን ነው ሁሌ እዚህ ቆመሽ የማይሽ? ቀና ብላ አይታኝ አባዬን እየጠበቅኩ አለችኝ ተኮላትፋ በሚጣፍጥ አንደበቷ። ቀና ስትል ነበር እስከ ዛሬ ልብ ብዬ ያላየኋቸው ለየት ያለ ቀለም ያላቸው አይኖቿን ያስተዋልኩት። አንደኛው ቡናማ ሲሆን ሌላኛው ሰማያዊ ነበር። በሁኔታው ተገርሜ አይኖችሽ ደግሞ እንዴት ነው የሚያምሩት፣ ደስ ሲሉ፣ እንዳንቺ አይነት አይኖች በኖሩኝ ስላት የልጅነት ፊቷ እንደ ሙሉ ጨረቃ ሲበራ አስተዋልኩ። ያልጠኑ ለጋ እጆቿን አፈራርቄ እየሳምኩ አባትሽ የት ሄዶ ነው የምትጠብቂው አልኳት። ዘመቻ አለችኝ። ዘመቻ ምንድን ነው አልኳት። አልመለሰችልኝም። እኔም አላስጨነቋትም። በስተማዶ ያለውን ሱቅ እያየው ምን ልግዛልሽ ስላት መልስም ሳትሰጠኝ ከግቢው ውስጥ ፍቅር የት ነው ያለሽው የሚል ድምፅ ስትሰማ ከእጄ ውስጥ ሹልክ ብላ ወደ ግቢ ለመግባት ስትጣደፍ ከአንዲት እንደ ጅማት ከቀጠነች ሻርፕ ነገር ካጣፋችና አከታትላ አፏን በሻርፕ አፍና ከምትስል ሴት ጋር ተገጣጠመች። አትውጪ አላልኩሽም? ተቆጣቻት። እንደምን አደርሽ እናቷ ነሽ? አትቆጫት፣ እኔ ሰላም በይኝ ብያት ነው። በአይን ስንተዋወቅ ቆየን፣ ዛሬ ነይ ጨብጭኝ ብያት ነው አልኳት እየሳኩ። እናቷን አስፈቅጄ አቅፊያት ባሻገር ወደሚገኘው ሱቅ ይዣት ሄጄ ምንድነው የምትፈልጊው አልኳት። አብወለድ። ድምጿን ዝቅ አድርጋ አቀርቅራ ስለምታወራ በመከራ ነበር የሰማኋት። አሁንም ባለሱቁ ከድር አግዞኝ ነው ይህን የተረዳሁት። አንዳንድ ሰው ጎበዝ ነው፣ እንደ ልሳን መተርጎም የልጅ አፍን መተርጎም ይችላል። ነገሩ ሁለቱም የመላክ ቋንቋ አይደል? ምን ታረጉታላችሁ? ግን ጣፋጭ ልጅነታችን ማን ነው የሚነጥቀን? ኮልታፋ አንደበት፣ ንጹህ ልብ፣ ንጹህ ጭንቅላት፣ ጭንቅላት አልባ ኑሮ፣ ቅዠት አልባ እንቅልፍን ማን ነው የሚወስድብን? ልጅነቴ ልጅነቴ። ብስኩቱን ብቻ አልነበር የሚጋበዝኳት ፍቅርን ሚሪንዳም ጭምር እንጂ። አባቴ ከሰጠኝና ቆጥቤ ለሻይም ለባስም ለፎቶኮፒም ከማረጋት 50 ብር ላይ ነበር ለፍቅር የፍቅር ግብዣዋን በማለዳ ደፍ ያረኩባት። ከደስታዋ ብዛት ነፍስም አልቀረላት ነበር። ከድር መልሱን እስኪያዘጋጅልኝ ድረስ እርሷ ብስኩቷን በቀኝ እጇ ቀኝ እጄን በትንሽዬ ግራ እጇ ይዛ እኔ ደግሞ ተከፍቶ ቆርኪ የተገጠመበትን ሚሪንዳ በግራ እጄ ይዤ ትጠብቃት ወደ ነበረችው ሳል ያደከማት ብቻ ሳትሆን ያሰልላት እፍ ቢሏት እልም ከምትል እናቷ ጋር አድርሻት አጎንብሼ ክብ ቢጫ ፊቷን ስሜ ሚሪንዳውን አስጨበጥኳት። በቻው ፍቅር እንገናኛለን። አልመለሰችልኝም። ይልቅ በስስት ቁልቁል የምታያት እናቷ ደጋግማ ደረቅ ሳል ስላ ስታበቃ አስቸገረች አይደል? እግዚአብሔር ይስጥልኝ አለችኝ። ጉርጉድ ያሉት አይኖቿ በደስታ በርተው ነው እንዲህ ስትለኝ። እኔ የምለው ሰው ግን ለምንድን ነው ከራሱ በላይ የወለደውን ሲወዱለት ደስ የሚለው?
ከዛ በኋላ ፍቅርን ያገኘኋት ከ3 ቀን በኋላ ነበር። ዘወትር የምትቆምበት ስፍራ በትንሹ በተከፈተው በር ስር ቆማ ቢጫና ቡናማ አይኖቿን እያቁለጨለጨች ፊቷ ላይ የደረቀ እንባ መስመር ሰርቷል። እጆቿ አቧራ ልሰዋል። እንደ አዋቂ ጥልቅ ሐሳብ ውስጥ ገብታ አመልካች ጣቷን አፏ ውስጥ እንደሻጠች መሬት መሬት እያየች ቆማለች። ስላላየችኝ ቆም ብዬ ፍቅል አልኳት በራሷ አጠራር። ስታየኝ እምቡጥ ከንፈሯ ፍልቅቅ ብሎ ተከፍቶ ምስር የሚያካክሉ የወተት ጥርሶቿ አንጸባረቁ። ወደ ኋላ ዞር ብላ ተገላምጣ በግማሽ በተከፈተው በር ሾልካ ወደ እኔ መጣች። አቅፌ አንስቼ ደጋግሜ ስሚያት ዛሬስ ምን እየሰራሽ ነው በር ላይ አልኳት።
አባዬን እየጠበቅኩ
ልስልስ ባለ ዝግተኛ ድምፅ መለሰችልኝ። ግራ ተጋብቼ ዝም አልኩ። በኋላ ግን ከባለሱቁ ከድር እንደሰማሁት አባቷ በመኪና አደጋ ሰበብ በነፍስ ማጥፋት ወንጀል ተፈርዶበት ወህኒ እንዳለ አጫወተችኝ። ከታሰረ አንድ ዓመት ሆኖታል። ምን ሆነሽ ነው ያለቀሽው ደግሞ? ፊቷ ላይ የደረቀ እንቧን በጣቴ እየነካካው እየጠቆምኳት ጠየኳት።
አላጫውትም ብለው።
እነማ ስል ጠየኩ። በትንሽዬ ጣቷ ከማዶ ላይ የአሸዋውን አፈር እየካቡ የሚጫወቱትን ከእርሷ ትንሽ በእድሜ ከፍ የሚሉ ልጆችን እየጠቆመችኝ አስከትላም
እነሱ አይንስ ያስፈራል ይላሉ
ብላኝ ለምቦጯን ጣለች። ቅድም እንደ አዋቂ ያስተከዛት ጉዳይ ይሄ እንደነበር ታወቀኝና ውስጤ በሐዘን ተመሳቀለ። ዝም በያቸው የአንቺ አይነት የሚያምር አይን ስለሌላቸው ነው እሺ ብዬ ሁለቱን አይኖቿን ቆይ ልሳምልሽ ብዬ እያፈራረኩ ደጋግሜ ሳምኩላት። ደስ አላት። ጥላ የነበረው ፊቷ ሲሰበሰብ፣ ተክዞ የነበረ ትንሽዬ ልቧ በኩራት ሲያብጥ፣ ሁለት ቀለም ያላቸው አይኖቿ ብሌኖች ሲሰፉ እዛው ሆኜ መስክሬያለሁ። ፍቅር ታከመች። አይኖቿም የሚወድላት የሚያማምሩ አይኖች እንዳሏት የነገራት አፈራርቆ የሳመላት አንድ ሰው አገኘች። ከዛ በኋላ ለ2 ወር ያህል እኔና ፍቅር ጓደኛሞች ሆነን። እዛው ሰፈር ካሉት የዘመዶች የልጅ ልጆች ጋር ወስጄ ጓደኛ ረኳት። ቀድሜ በነገርኳቸው መሰረት አይኖቿን ሲያምር እያሉ አደነቁላት። ጥቂት ዘግይቶም እኔ ክፍለ ሀገር ስራ አግኝቼ ስሄድ በቁም ነገር ፍቅርና እናቷን ተሰናብቼ ነበር። ፍቅር አለቀሰች። ተመልሼ እንደምጠይቃት ብነግራትም ባባብላትም እምቢኝ አለች። እንዴት ትመን? አባቷም ድንገት ሄዶ በዛው ከቀረ የው ዓመት አለፈው። ዘውትር ማለዳ አንስቶ ትጠብቀዋለች፣ ግን አልተመለሰም። እናቷ ዘመቻ ሄደዋል ነው ያለቻት፣ ታስረዋል አለማለት። አሁን ደግሞ እኔን ጓደኛዋን ልታጣ ነው። ፍቅር አልቅሳ ደክሟት እንቅልፍ እስኪይዛት ጠብቄ ነበር ግንባሯን ስሚያት የወጣሁት። በእርግጥ ከነቃሽ በኋላ ከእውነቱ ትላተማለች። ከዓመት በኋላ ይመስለኛል እዛ ሰፈር ያሉ ዘመዶቼን ጥየቃ ስሄድ ባስፈልጋት እርሷም እናቷም አልነበሩም። ከጥቂት ወራት በፊት ሰፈር እንደቀየሩ ሰማሁ። እዛ ሰፈር በተመላለስኩበት ጥቂት ቀናት ውስጥ ትቆምበት በነበረው ግቢ በር ስር አይኖቼን ወረወር አደርጋለሁ። ፍቅርን ግን ለብዙ ዓመታት አላየኋትም ነበር። ይኸው ዛሬ የክትፎ አምሮቴን ልወጣ እርሷን ፍላጎቷ ከአቦለድ ብስኩት ወደ ክትፎ አድጎ ልትበላ ከአባቷ ጥበቃ ወደ ሰርጓ ቀን ጥበቃ አድጋ ተገናኘን። አጋጣሚው ህልም እየመሰለኝ እንዴት ልታውቂኝ ቻልሽ ግን እንዴት አስታወስሽኝ አልኳት። እንዴት ረሳለሁ ጋሼ? ሁለት ቀለም ያላቸው አይኖቼን እንደሚወድልኝ የነገረኝን ሰው እንዴት ረሳዋለሁ? ስትነግረኝ እኮ እስስ ልቤ ላይ ነበር ለዘላለም የጻፍከው። አይኖቼን ስትስምልኝ አይኖቼን መሳሚ ብቻ አልነበረም የተሰማኝ፣ ነፍሴንም ነበር የሳምካት። በቃላት አከምከኝ። አሁን ሰዎች በአይኖቼ ቀለም ተገርሞ ትኩር ብሎ ሲያዩኝ አንተ ደግሞ እንዴት የሚያምሩ አይኖች ናቸው ያሉሽ፣ እንደ አንቺ አይነት የሚያምሩ አይኖች በኖሩኝ፣ ዝም በይ ቀንተውብሽ ነው ያልከኝ ቃላት እዝነ ህሊና ውስጥ ያስተጋባል። ልዩና የሚያምሩ አይኖች እንዳሉኝ ስለማውቅ ኮራባቸዋለሁ። እድሜ ላንተ ጋሼ። ደህና ነገር? ጉንጬን እየዳበሰች ጠየቀችኝ። እነርሱ ያዘዙት ምሳ ሲመጣ እየተጫወትን አብረን መመገብ ጀመርን። ስለ አባትና እናቷ ደህንነት ልጠይቃት አስቤ ጥሩ ያልሆነ ዜና ብሰማም የጨዋታውን ድባብ ሐዘን ያጠላበታል ብዬ ስለፈራው ለጊዜው እሱን ትቼ ወደ እጮኛዋ እያየው እድለኛ ነህ፣ እችን የመሰለች ቆንጆ ልጅ ልታገባ ነው አልኩት። ሲስቅ ሚጥሚጣው ትንሽ ሲሉ አይታ ውሃ የያዘውን ብርጭቆ አቀበለችው። እርሷም በተሯ ስቃ ዛሬ እኮ አስቀያሚ የለም ጋሼ፣ ልጆች ሁሉ ቆንጆች ናቸው አለችኝ። የጎረስኩትን ውጭ ሳበቃ አዎ ቆንጆች ናቸው፣ ግን እንዳንቺ አይኖች ያሉ ልዩና ውብ አይኖች የላቸውም አልኳት እየሳኩ። የቆረሰችውን ለምለም እንጀራ በለምለም ረዣዥም ጣቶቿ መካከል እንደያዘች ፍልቅልቅ ብላ አይኖቿን አይኖቼ ላይ ተክላ በምስጋናና በመነካት ድምጸት አለችኝ።
ጋሼ
ቆንጆቹ ገና አልተወለዱም ሲል ለጻፈው ደራሲ እባካችሁ ሌላ ጽሑፍ እንዲያስነብበን እንዲህ ብላችሁ ንገሩልኝ። ቆንጆቹ በእርግጥም ተወልደዋል።
የቦርድ ሊቀመንበሩ ከአዲስ አድማስ ጋዜጣም። ኤልያስ የሆስፒታሉ እንግዳና መቀበያ አግዳሚ ወንበር ላይ ተቀምጦ ስሙ እስኪጠራ እየተጠባበቀ ነው። ይህ አዲስ ሆስፒታል ከተቋቋመ ዓመት እንኳን ያልሞላው ቢሆንም በአጭር ጊዜ ውስጥ ዝነኛ ለመሆን የበቃው በምንም ሳይሆን አሉ በተባሉ አገሪቱ ያፈራቻቸውን ሐኪሞች በውድ ገንዘብ መቅጠር በመቻሉ እንደሆነም ኤልያስ ከሁነኛ ሰው ሰምቷል። ሌላው ይህን ሆስፒታል ልዩ የሚያደርገው የ plastic surgery ሕክምና አገልግሎት የሚሰጥ ብቸኛ ሆስፒታል በመሆኑም ጭምር ነው። የኤልያስ አመጣጥም ዋናው ምክንያት ይኸው ነበር። ከወር በፊት መልካም መልካም የነበረው ፊቱ የተጨማደደ የጨርቅ ኳስ ስለመሰለም የተጠየቀውን ከፍሎ የቀድሞ ገጽታውን ለመመለስ ቆርጦ ተነስቷል። የሕክምናው ቦርድ ሊቀመንበር ከመጀመሪያ እንዳልወደደው መግለጽ እንወዳለን። የባንክ ሂሳብ ደብተርና አንዳንድ ማንነትን የሚገልጽ ማስረጃ አምጣ ባለው መሰረት መታወቂያውንና የኢትዮጵያ ንግድ ባንክ ሰሜን ቅርንጫፍ የቁጠባ ሂሳብ ደብተሩን ይዟል። የባንክ ደብተሩ ተቀማጭ ሂሳብ 1,256,000 ብር ከ25 ሳንቲም ጥሪት እንዳለው ያሳያል። እንግዲህ ሕክምናው ምን ያህል ወጪ እንደሚፈጅ አሁን ነው የሚለየው። መቼም ይህን ገንዘብ አንድ የህንጻ ጥበቃ ሰራተኛ እንዴት በ6 ወራት ውስጥ ሊያፈራው ቻለ ብሎ መጠየቅ ከማንኛውም ማሰብ የሚችል ሰው የሚጠበቅ እንደሆነ ምንም ጥርጥር የለውም። እኛም ይህንን ለማብራራት ዝግጁ ነን። የወር ደሞዙ 2500 ብር የሆነው የ35 ዓመቱ ኮበሌ ኤልያስ ተሰማ ከቤት ክራይ፣ ከምግብና ከአረቄው አንዳንድ ወጪዎቹን ሳይጨምር ማለት ነው። ከዛ ውጭ ከደሞዙ ምንም አይተርፈውም። ህንጻው ስር ካለው ምድር ቤት ሁለት ፎቆች ወደ ታች 300 መኪኖች ሲያድሩም ጠባቂው እሱ ነው። ታዲያ አንድ ቀን ከህንጻው ሰባተኛ ፎቅ ላይ የሚኖር ሀብታም ጀሪካንና የፕላስቲክ ቱቦ ይዞ መጣና የመኪናውን የነዳጅ ታንከር ከፍቶ ጎማውን ወደ ታንከሩ ሰዶ በአፉ ነዳጁን በመሳብ ወደ ጀሪካኑ ሲቀዳ ተመለከተም። ቱጃሩ ወደ 10 ሊትር ያህል ቀዳና ጀሪካኑን ይዞ ወደ ፎቅ ወጣ። ከዚያ ቀን በኋላ የኤልያስ የሲሳይ በር ተከፈተ ማለት ይቻላል። ከሚጠብቃቸው መኪኖች ውስጥ ሩብ ያህል የነዳጅ ታንከራቸው ቁልፍ የለውም። በቀን ከ50 መኪኖች ከ1 ሊትር እስከ 5 ሊትር መቅዳት ጀመረ። ከግብረ አበሮቹ ጋር ከህንጻው አያወጣም። አንዱን ሊትር በ20 ብር ይቸበችብ ያዘም። ይህም በጣም አስደሳችና የማይነጥፍ የገቢ ምንጭ ሆነለት። ለ6 ወራት ያህል ሁኔታው ሳይቋረጥ ቀጠለ። ልክ የዛሬ ወር ያልተጠበቀ ነገር ተፈጠረ። የገቢ ምንጩ ድንገት ተቋረጠ። ነገሩ እንዲያው ዝም ብሎ አልነበረም የቆመው። የሱ ያልነበረው ነገር ከሱ ሲሄድ የሱ የነበረውንም ይዞበት ጭምር ነው የሄደው። አንድ ቀን እንደለመደው አንዱን መኪና ከፍቶ ጎማውን ወደ ታንከሩ ካስገባ በኋላ ነዳጁን ሲመጥ አፉና ፊቱ ላይ ተደፋ። ያኔ ፊቱ በእሳት ተጠበሰ። የላይኛው ከንፈሩ፣ አፍንጫውና አገጩ እንዳልነበር ሆኑ። መልከ መልካሙ ኤልያስ ሌላ አሰቃቂ ፍጡር መሰለ። ቀን ላይ ባለመኪናው አንድ ጀሪካን ነዳጅ ይዞ ወደ አንድ የህንፃ መሳሪያ ጎራ ብሎ ነበር። የገዛውን ገዝቶ ሲወጣ አጠገቡ የእሱ አይነት ቢጫ ጀሪካን ሰልፈሪክ አሲድ የያዘ የሌላ ገበያተኛ ጀሪካን መሬት ላይ ተቀምጧል። ባለመኪናው ሂሳብ ሲከፍል ሌላው ገበያተኛ የባለመኪናው ነዳጅ የያዘ ጀሪካን የራሱ መስሎት ይዞት ብስ አለ። ባለመኪናው ከፍሎ ሲጨርስ አሲድ የያዘውን የእሱ ያልሆነ ጀሪካን ይዞ ከሱቅ ወጣ። መኪናውን ምድር ቤት ህንፃው ጋር ቆሞ ወደ ቤቱ ከመሄዱ በፊት በጀሪካን የነበረውን አሲድ ወደ መኪናው የነዳጅ ታንከር ገለበጠው። እንግዲህ ያንን አሲድ ነበር ኤልያስ የተጋተው። ሆስፒታሉ ውስጥ ተራውን ሲጠብቅ የነበረው ኤልያስ ስሙ ተጠራና የቦርድ ሊቀመንበር ወዳለበት 9 ቁጥር ቢሮ አመራም። ፊቱ በስካርፍ ቢሸፈንም ጉዳቱ ክፉኛ ስለነበር ሊደብቀው አልቻለም። ሰው ሁሉ አፍጦ ያየዋል። ወደ ቢሮ ገባና ወንበር ላይ ተቀመጠ። ጉረኛው የሆስፒታሉ የቦርድ ሊቀመንበር ገና እንዳየው ነበር የጠላው። ኃይሉንና ስልጣኑን እሱ ላይ ለማሳየት ቆርጦ የተነሳ ይመስላል። ነገሩ ስራው እንደ ትልቅ ሆስፒታል ስራ አስኪያጅ ያደርገዋል። ግን ይህ ሆስፒታል ከሌሎች በምን ይበልጣል? በምንም። የ plastic surgery ሕክምና ስላለው ብቻ እንጂ ሌላ ምን አለው? ምንም የለውም። ጉዳቱ ከባድ ስለሆነ ሕክምናው ቀላል አይደለም አለ ጉረኛው የቦርድ ሊቀመንበር መነጽሩን ወደ ላይ ገፋ እያደረገ። ባደረግነው ምርመራ ብዙ ድካምና ጥበብ የሚጠይቅ ሕክምና የሚያስፈልገው እንደሆነ ደርሰንበታል። ስለዚህ ሕክምናው የሚጠይቀው ወጪ ይህን ያህል ነው አለና ትልቅ አሃዝ የተጻፈበት ወረቀት ሰጠው። እየተጀነነ ኤልያስ ወረቀቱን ተቀብሎ በግርምታ አተኩሮ ተመለከተው። ሊቀመንበሩ የባንክ ደብተሩን አልተመለከተም። ታዲያ እንዴት ይህን ቁጥር ሊጽፍ ቻለ? 1,256,000 ብር ከ25 ሳንቲም። ኤልያስን ወደ ተፈጥሮ መልኩ ለመመለስ የተጠየቀው ገንዘብ የባንክ ደብተሩ ላይ እየሰፈረው ነው። እቅጯን።